ሰላም ጤና ይስጥልን፣ እንደምናችሁ። ቃል ኪዳን ነኝ። ዛሬ በአዲስ ቪዲዮ መጥቻለሁኝ። አብራችሁኝ እንድትቆዩ በትህትና ጋብዛለሁኝ። Subscribe እያደረጋችሁ ቤተሰቤ ስለሆናችሁ በጣም አድርጌ አመሰግናለሁኝ። ዛሬ እንግዲህ የምናወራው ደስተኛ የሆነ ህይወት ለመምራት የሚያስፈልጉ አንኳር ነገሮችን ነው የምናየው፣ የምንመለከተው ማለት ነው። የመጀመሪያው ነገር የተፈጠርንበትን ዓላማ ለይቶ ማወቅ ይሆናል ማለት ነው። አንድ ሰው የተፈጠረበትን ዓላማ ካወቀ የሚኖረው ህይወት ጎል ያለው፣ እዛ ለተፈጠረበት ዓላማ ግብ ለማድረስ የሚኖር ህይወት ስለሚሆን ህይወቱ ደስተኛ ይሆናል ማለት ነው። Challenge ኦች ቢኖሩ እንኳን ለየሆነ ዓላማ ለየሆነ ግብ እንደሆነ ስለሚያውቅ ተስፋ መቁረጥና መውደቅ፣ ወደኋላ ማፈግፈግ፣ ለመኖር አለመፈለግ የሚባሉ ነገሮች አይኖሩም ማለት ነው። ስለዚህ ሁለት aspect ኦች ነው የሚኖሩን ማለት ነው። የሰው ልጅ ወደ ምድር ሲመጣ ምን ምን ዓላማዎችን ይዞ ነው ስንል በሁለት category ነው የምንከፍለው። አንዱ መንፈሳዊ ነው፣ ሌላኛውም ደግሞ ዓለማዊ ነው ማለት ነው። መንፈሳዊ aspect ኡ ምንድን ነው? የፈጠረንን አምላክ አመስግነን፣ ክብሩን ገልጠን፣ ልጁ ኢየሱስ ክርስቶስን መስለን ማለፍ የመጀመሪያው ነው ማለት ነው። ሌሎች ሃይማኖቶችም ሳዩት ይሄው ነው ሊሆን የሚችለው። ምናልባት deep ነገሮች ላይመሳሰሉ ይችላሉ እንጂ ፈጣሪ አምልኮ አክብሮ ቀድሶ ማለፍ ነው ultimate goal ኡ ማለት ነው። የህይወት የመኖሩ ዋነኛው ዓላማ የፈጠረውን አምላክ አምልኮ፣ የፈጠረውን ጌታ አመስግኖ መኖር ማለፍ፣ ይሄ የመጀመሪያና ዋነኛው የህይወት ግብ ነው ማለት ነው። ሁለተኛውና ዓለማዊው ደግሞ ሁላችንም የተሰጠን መክሊት አለ፣ እንድንኖርለት የተፈቀደልንና የተሰጠን ስጦታ አለና ያንን ስጦታ ለሰዎች አበርክተን አገልግለን ማለፍ ነው ማለት ነው። ከዛ ሌሎቹ የሚመጡ ነገሮች ከነዚህ ጋር ተያይዘው የሚመጡ ነገሮች ናቸው ማለት ነው። ብልጽግናም ቢሆን፣ ዝናም ቢሆን፣ ሌሎችም ዓለማዊ የምንላቸው ነገሮች እነዚህን ተከትለው ነው የሚመጡት። ዋነኛው ቁም ነገር ግን እግዚአብሔር አምላካችንን አመስግነን አክብረን ማለፍ መንፈሳዊ ጎሉ ሲሆን፣ ዓለማዊ ጎላችን ደግሞ መክሊታችንን አውቀን በዛ መክሊት መሰረት ያንን ግባችን ላይ ደርሰን ማለፍ ነው ማለት ነው። ስለዚህ ሁል ጊዜም በዚች ምድር ላይ ስንኖር የመጣንበትን ዓላማ፣ የተፈጠርንበትን እቅድ ምንድን ነው መክሊቴ ብሎ ራስን መጠየቅ በጣም አስፈላጊ ነው ማለት ነው። ለምንድን ነው የተፈጠርኩት? የተሰጠኝ ስጦታ ምንድን ነው? ሰዎችን ላገለግልበት የምችለው አቅሜ ስጦታዬ ምንድን ነው? እግዚአብሔርን ምን ባደርግ አስደስተዋለሁ? ምን ባደርግስ አሳዝነዋለሁ? ከምንስ ልቆጠብ? ከምንስ ልታረም ብሎ ራስን በየዕለቱ እየመረመሩ ለራስ positive ሆነው ጥፋትን አጥፍተን ራሳችንን ስናገኝ ራሳችንን ይቅር እያልን አምላካችንንም ይቅርታ እየጠየቅን በንስሐ እየተመላለሱ መኖር የመጀመሪያው የሰው ልጅ ደስተኛ መሆን እንዲችል፣ ከትላንት የተሻለ ዛሬ እያሳለፈ እየኖረ እንደሆነ እያሰበ እንዲኖር የሚያደርጉት ዋነኛ ነገሮች ናቸው ማለት ነው። ሌላኛው ከዚህ በመቀጠል አመስጋኝ መሆን፣ አመስጋኝ መሆን ስለተሰጠን ነገር፣ መተንፈስ ስለቻልን፣ በሰላም restroom ገብተን መውጣት መቻል ራሱን ችሎ አመሰግን የሚገባን ነገር ነው ማለት ነው። አንዳንድ ሰው ሽንቱን እንኳን መሽናት አይችልም። ለውሃ ሽንት ገብቶ ሽንቱን መሽናት አይችልም አይደለ? ስለዚህ ሽንታችሁን ሸንታችሁ ለመውጣት መታደል በራሱ ትልቅ ጸጋ፣ ትልቅ በረከት ነው። ኩላሊታችሁ አጣርቶ ሽንት አድርጎ የመቀየር እንኳን አቅም አለው ማለት በጣም ትልቅ መታደል ነው። የማትከፍሉበትን አየር ወደ ውስጥ ምጎ ወደ ውጭ ማውጣት መቻል፣ በሰላም መተንፈስ መቻል በጣም ትልቅ ነገር ነው። አንዳንዱ ያለንን ነገር count ማድረግ፣ ሁሌ መቁጠር፣ blessing ኦቻችንን መቁጠር፣ እግዚአብሔር በምን በምን እንደባረካችሁ እያሰባችሁ እየቆጠራችሁ አመስጋኝ ስትሆኑ ያላሰባችሁትን ደግሞ በረከት ደግሞ በጎኑ ይዞ ይመጣል ማለት ነው። በጎኑ ደግሞ በረከታችሁን ትቀበላላችሁ ማለት ነው። ስለዚህ የሚያመሰግን ሰው ደስተኛ ነው። የሚያመሰግን ሰው እንደው ምንድን ነው ይህን ያህል ደስተኛ ያደረገው ተብሎ ሰዎች እስኪቀኑበት ድረስ አመስጋኝ ሰው በጣም ደስተኛ ደስተኛ የሆነ ህይወት የመኖር capability ይኖረዋል ማለት ነው። ሌላኛው ደግሞ negative የሆኑ ሰዎች፣ አሉታዊ የሆኑ አስተሳሰብ ያላቸው ሰዎች፣ ንጽህና የጎደለው አመለካከትና አስተሳሰብ፣ ክፉ የሚባል አይነት መንፈስ ያላቸው ሰዎችን ከህይወታችን በተቻለ መጠን ማራቅ አስፈላጊ ነው ማለት ነው። ለምንድን ነው? Negative energy ነው የሚሰጡን። ሁሉ ነገር energy ነው አይደል? እዚህ ምድር ላይ ሁሉ ነገር energy ነው። Energy ያቸውን ነው የሚሰጧችሁ። መልካም አስተሳሰብ ካለው ሰው ጋር የምትውሉ ከሆነ ያንኑ አስተሳሰብ ትላበሳላችሁ። በህይወቱ ውስጥ ያሉ አምስት ሰዎች አንተን ይገልጹሃል ወይም ደግሞ ምን አይነት ህይወት ልትኖር እንደምትችል determine ማድረግ ይችላሉ።
ስለዚህ የምትኖሯቸው ሰዎች ነገ ጓደኞቻችሁ ከዛሬ 10 ዓመት በኋላ ህይወታችሁ ውስጥ እንዲኖሩ የምትፈልጉት ሰው ነው ወይ ዛሬ ጓደኛችሁ ሆኖ ያለው? በእርግጥም የእናንተ ህይወት ውስጥ መኖር ያለበት ሰው ነው ወይ ጓደኛችሁ ሆኖ ያለው ዛሬ? ይህን መመርመር መቻል አለባችሁ። እየጠቀማችሁ ነው ወይ? እናንተስ እየጠቀማችሁት ነው ወይ? እየተቆሳሰላችሁ አይደለም ወይ? አንዳንድ ሰው መቆሳሰል ነው ህይወቱ አይደለም። አብሮ ይውላል፣ አይለያይም ምናምን፣ ግን አንድም ቀን አንዱ ለአንዱ positive ነገር የለውም፣ ግን አይለያዩም። ይሄ መጥፎ የሆነ attachment ነው ማለት ነው። እንዲህ አይነት attachment ኦች break አድርጎ መውጣት በጣም አስፈላጊ ነው። ስለነጋችሁ የምታስቡ ከሆነ፣ ነጋችሁ ብሩህ እንዲሆን የምትፈልጉ ከሆነ ማን ነው ህይወቴ ውስጥ ያለው ብላችሁ መመርመር፣ አብሯችሁ መዝለቅ ያለበትን ለመንፈሳችሁ ለሁለመናችሁ መልካም የሆኑ ሰዎችን ማቆየት at any cost is good። ካልሆነ ግን መወሰን ይኖርባችኋል። Negative የሆኑ energy ያላቸው ሰዎችን ከህይወታችሁ completely ቆርጣችሁ ማስወጣትን መልመድ ይኖርባችኋል ማለት ነው። ሌላኛው ደግሞ mindfulness ወይም ደግሞ ከቀልብ መሆን ወይም ደግሞ mindfulness ማለት ምን ማለት ነው? የምናስበው አይምሯችን የሚያስበውና ልባችን ውስጥ ያለውን ነገር አንድ ማድረግ ማለት ነው። ሀሳቡ ያልተበታተነ ሰው መሆን። ይህን እንዴት ነው ማድረግ የምንችለው? ልምድ እስክታደርጉት ድረስ ትንሽ ሊፈትን ይችላል። ከዛ በኋላ ግን ህይወታችሁ ነው የሚሆነው፣ which ደግሞ ደስተኛ የመሆን ሚስጥር ነው ማለት ነው። ጤነኛ የመሆን ሚስጥር ይሆናል ማለት ነው። ነገሮችን effectively መስራት እንድትችሉ mindful መሆን፣ የሚያስበውና አይምሯችሁ የሚያስበውን ነገር አንድ ማድረግ መቻል፣ ከቀልብ መሆን መቻል ያስፈልጋል ማለት ነው። Present ላይ መኖር፣ ውሃ እየጠጣችሁ ከሆነ ስለ ውሃችሁ ብቻ ለማሰብ መሞከር፣ ምግብ እየበላችሁ ከሆነ ስለ ምግባችሁ ብቻ፣ እያጠናችሁ ከሆነ ስለምታጠኗት ነገር ብቻ ሀሳባችሁን አይምሮና ልባችሁን አንድ አድርጋችሁ ትኩረታችሁን ወደዛ ማድረግ ማለት ነው። ሀሳባችሁ ብትንትን ሲል anxious የመሆን ነገሮች ይኖራሉ። ጭንቀት ውስጥ የመግባት ነገሮች ሊኖሩ ይችላሉ። መቀጠል ደግሞ የምናየው ምንድነው መሰላችሁ? ነገሮችን ማራዘም፣ ስራዎችን ለነገ ብሎ ማሳደር። እነዚህ ነገሮች በጣም ከስኬታችን ብዙ ርቀት ወደኋላ እንድንቀር የሚያደርጉ የስንፍና ውጤቶች ናቸው ማለት ነው። ስለዚህ ዛሬ መሰራት ያለበት ነገር ከሆነ as much as possible ሰርታችሁ ለማደር መሞከር። ነገ promise አልተገባልንም። ነገ እንደምንኖር እርግጠኞች አይደለንም። ምንም ማረጋገጫ የለንም አይደለም። ስለዚህ ማድረግ የምንችለው መስራት የምንችለውን ነገር ዛሬውኑ መስራት፣ አሁኑኑ መስራት የምንችለውን ነገር አሁኑኑ መስራት እንጂ ስንፍናን ከላያችን ላይ ማስወገድ አስፈላጊ ነገር ነው ማለት ነው። አብራችሁኝ ስለቆያችሁ አመሰግናለሁ። ሰላም።